እሺ፣ ከስንት ዝገት በኋላ በስተመጨረሻ ፕሮጀክታችንን ጨርሰናል። አሁን እንላክለትና ያው ምን እንደሚለን ቁጭ ብለን እንጠብቃለን። በስተመጨረሻም okay approve አድርጎታል። ይህም ማለት በዚህኛው ፕሮጀክት $70 ደርሰናል ማለት ነው። አተ የምር ይሄ ነገር ያዋጣል ከ YouTube ራሱ ሳይሻል አይቀርማ። ስለዚህ ሁሉም ሰው ድንገት ስለ Upwork Upwork እያለ እየለፈለፈ ነበር።
Upwork ላይ Upwork።
Upwork።
እና በሰዓቱ እኔ ብዙም ያው መሞከር አልፈለግኩም ነበር። ነገር ግን እንደምታውቁት YouTube ልክ እንደ ማይክ $748 አልከፍለም ብሎ ስላስደብረኝ የት አባቱ አይደል እንዴ ምን እንዳይቀርብኝ ነው። ቀጥታ Upwork account ከፈትኩኝ። አንድ ያለችኝን ፎቶ ለጠፍኩኝና ወዲያውኑ portfolio blah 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 ምናምን ብዬ ጻፍኩኝ። አንዳንድ ያሉኝ ቪዲዮዎች post ኳቸውና ወዲያውኑ 10 connect ሰጠኝ። ያው ምን ማለት እንደሆነ እንኳን አላውቅም። ከዛ እንዳለ የመጡልኝን ስራዎች እንዳለ አመለከትኩኝ እና አንደኛውንም "Hey bro ምናምን፣ አቤኔዘር እባላለሁ፣ ስራ አይቼ ነበር" ምናምን ብዬ ላኩላቸው። እናም ከነዚህ ሁሉ መሀል አንደኛቸው contact አደረጉኝና ዋጋ ምናምን ተስማማን፣ ሰላም ምናምን ተስማማን። እኔ እውነቱን ላልመሰለኝም just ሳክስ ስለመሰለኝ ከቁም ነገር አልወሰድኩትም ነበር እና አንድ ፕሮጀክት ላከልኝ። እና ችግር የነበረው እንደምታውቁት እኔ edit የማደርገው በስልኬ ነው። አሁን PC ገዝቻለሁ። ነገር ግን ያው ከ Adobe ጋር እየተግባባን አይደለም። ስለዚህ የለመድኩት በስልኬ ስለሆነ እንደምንም ዝጌ ቢሆን የ10 ደቂቃ documentary ቪዲዮ በስልኬ edit አድርጌ ላኩለት። ከዛ በኋላ ፕሮጀክቱን አስገባሁት። እንደምታዩት $70 ደርሻለሁ። የምራችሁ ነው። በቃ ስራ አገኘው ማለት ነው። እና የምር እለያለሁ፣ የምር እለያለሁ። አሁን ስል በዚህ ስልክ አሁንም $70 ደገምኩት። የምር ካሁን በኋላ ስሜን ስቀይረዋለሁ። The ስልኩ no አይደለም፣ The ስልክ legend no አይደለም፣ The phone guy። አውቃለሁ $70 በጣም ትንሽ ሊመስል ይችላል። ነገር ግን 3500 ብር ሆኖ እኮ ነው የወጣው። አስቡት እንጂ በዚህ ዩኒቨርሲቲ እያለሁ እኮ የ2 ወር የእርጥብ ኮንትራት መፈራረም እችላለሁ። 2 ወር ሙሉ ተኝቼ የምበላበት ብር ነው።
እውነት እዩት።
ስለዚህ በመጀመሪያ Upwork እንደምታውቁት የ freelance service ነው፣ ወይም ደግሞ በሌላ አማርኛ ሰራተኛን ከአሰሪ የሚያገናኝ ኦንላይን ደላላ ነው። ነገር ግን ከኛ ትክክለኛው ደላላ ትንሽ ለየት የሚያደርገው በ physical ስራዎች ልክ እንደ ሰራተኛ ወይም ዳቦ ጋጋሪ በመሳሰሉት ፋንታ ኦንላይን ወይም ደግሞ በስልክና በ PC ልትሰሯቸው የምትችሏቸውን ስራዎች ማገናኘቱ ነው ለየት የሚያደርገው። እና the best part ደግሞ ለእንደዚህ ምንም አይነት ሰርተፍኬት ወይም ደግሞ ዲግሪ አያስፈልጋችሁም። Almost skill ብቻ ነው የሚያስፈልጋችሁ። እናም ደግሞ ይህን skill ኣችሁን የሚያሳይ አንዲት ስራ ብቻ ነው የሚያስፈልጋችሁ።
Nice.
ስለዚህ በመጀመሪያ ያረኩት ያው እንደሚታወቀው ግልጽ ነው፣ account መክፈት ነው። ይህንንም ደግሞ በጣም ቀላል ነው። ኢሜይላችሁን፣ ስማችሁን፣ ቁመታችሁን ምናምን ነገር ማስገባት ነው። ይህም ደግሞ ወደ መጀመሪያው ቁልፍ ነገር ይወስደናል። እሱም ደግሞ profile ነው። እናም አውቃለሁ ይህን በጣም ብዙ ጊዜ ሰምታችሁታል። ነገር ግን ምን ጠብቃችሁ ነበር? Profile ማለት ስለ እናንተ፣ ስለ ስማችሁ፣ ስለ ፎቶዋችሁ፣ ስለምትሰሩት ስራ እና ቦታችሁን፣ አድራሻችሁን እንዲሁም ደግሞ አንዳንድ ጊዜ የጫማ ቁጥራችሁን ራሱ የሚገልጸው ክፍል ነው። አልገባችሁም? የጨባው ቀልድ ተውተሻል። ስለዚህ profile ልክ እንደ thumbnail ነው። ማንም ሰው ወደ እናንተ ሲመጣ መጀመሪያ የሚያየው ይህንን ነገር ነው። ስለዚህ በተቻላችሁ አቅም ውብና አጭር እንዲሁም ግልጽ መሆን አለበት። እና Upwork ላይ ስትመጡ የመጀመሪያ ጊዜ ከሆናችሁ ልክ እንደኔ የምታጠፉት ጥፋት ዝም ብላችሁ ስማችሁን ትጽፋላችሁ። ከዛ በኋላ ግንባራችሁን 70 ዲግሪ አጉልቶ የሚያሳይ አንድ ሰልፊ ትነሱና ትለጥፉበታላችሁ። ከዛ በጀት ሲጠይቃችሁ የታባቱ ነው $20 እንዲሁም $50 በሰዓት አስከፍላሉ ምናምን ብላችሁ ትጽፋላችሁ። ከዛ በኋላ description ኣችሁን ጻፉ ስትባሉ "Hello፣ አቤኔዘር እባላለሁ እና ከእናትና ከአባቴ ከተወለድኩኝ በኋላ 8 ዓመቴ ላይ ይመስለኛል YouTube ቪዲዮ አየሁኝ እና ልበለ" Bro, ምንድን ነው? ስለ ምንድን ነው እያወራ ያለው? እዚህ ጋር እኮ ስራ እፈልጋለሁ ብላችሁ ነው የመጣችሁ። ስለዚህ client profile ኣችሁን ሲያይ ማወቅ የሚፈልገው አንደኛ ምን እንደምትሰሩ፣ ሁለተኛ እንዴት እንደምትሰሩት፣ ሶስተኛ ለዚህ ስራ ስንት እንደምታስከፍሉና በዚህ ስራ ዙሪያ ያላችሁ ልምድ ነው ማየት የሚፈልገው። ስለ ስማችሁ ራሱ መስማት አይፈልግም። ስለዚህ profile ኣችሁን ስትጽፉ በተቻላችሁ አቅም አጭርና ግልጽ መሆን አለበት። ይህንንም ለማድረግ ደግሞ በጣም የሚመቸኝ ነገር ከእናንተ የተሻሉ ሰዎች እንዴት እንደጻፉት ማየት ነው። ይህንንም ለማድረግ ደግሞ search bar ኡ ላይ ትሄዳላችሁ። ከዛችን ወደ talent ትቀይሯትና የእናንተን skill መጻፍ ነው። ለምሳሌ እኔ video editor ብዬ ነው የተመዘገብኩት። Video editor ብላችሁ search ታደርጋላችሁ። እዚህ ጋር እንደምታዩት አሁን በጣም በብዙ የሚቆጠሩ ከ20 ሺህ፣ 30 ሺህ፣ 90 ሺህ ዶላር የሚቆጠር ስራዎችን የሰሩ፣ ከ120 ፕሮጀክቶችን በላይ የሰሩ፣ አምስት አራት ኮከብ የተሰጣቸው በጣም ጎበዝ የሚባሉ በእናንተ ዘርፍ ላይ ያሉ freelancer ኦችን ታገኛላችሁ። ስለዚህ እዚህ ጋር ማድረግ የሚመቸኝ እነዚህን እያያችሁ profile ኣቸውን እንዴት እንደጻፉት፣ እንዴት እንዳስቀመጡት እና portfolio ኣቸው ምን እንደሚመስል እዚህ ጋር ማየት ነው። ለምሳሌ መጀመሪያ እኔ ያስተዋልኩት ነገር እንደምታዩት አብዛኛው ሰው እዚህ ጋር እንደምታዩት የሚያስከፍለው $5 ወይ $10 በሰዓት ነው። ይህም ማለት በጣም በጣም እኔ ያጋንኘዋለሁ ማለት ነው። ስለዚህ ቅድም የጻፍኳትን $50 ማስተካከል አለብኝ። መቼም እነዚህ ሰዎች በ5 ዶላር እያሉለት እኔ መጥቶ በ50 ዶላር የሚዝግ ሰው የለም አለ። ስለዚህ ቀጣይ እንደዚህም ታያላችሁ። ለምሳሌ እዚህ ጋር ደግሞ ሌላ የምታስተውሉን በጣም የተመቸኝ ነገር ከእያንዳንዱ profile ኣችሁ አጠገብ እንደምታዩት የሆነች አጭር ቪዲዮ አለች እና ስትነኩት እንደምታዩት ይሄ የተለያዩ ሰዎች ራሳቸው YouTube ላይ ገብተው ስለሚሰሩት ስራ አጭር የሰሯት ቪዲዮ ነች። አንድ ደቂቃ ማትሆነች፣ showreel ትባላለች። ስለሚሰሩት ስራ እንዴት እንደሚሰሩት እንዲሁም ደግሞ ከዚህ በፊት የሰሩላቸው ሰዎች የምስክርነታቸውና እዚች ጋር አስቀምጠዋል። ስለዚህ ቀጥታ ሰውየውን ተንተሉላል ቪዲዮን ታዩትና የሚሰራውን ስራ አይታችሁ wow በቃ ትቀጥሩታላችሁ። ስለዚህ እኛም እዚህ ጋር የኛ አንድ introduction ቪዲዮ ማስገባት አለብን ማለት ነው። እንዲሁም ደግሞ ከስር ስታዩ portfolio ኣቸው ይመጣላችኋል። እዚህ portfolio ኣቸው ላይ ከዚህ ቀደም ያላቸውን ስራ ነው የሚያስገቡት። እኔ ግን ለምሳሌ ቀጥታ እዚህ ጋር ያስቀመጥኩት ያው 3 ዓመት ላይ ሳልኳት ስዕል፣ እናቴ ስትወልደኝ፣ ከዛ በኋላ 5 ዓመቴ የነበረ ልደት እና የመጀመሪያ የሰሩ ቪዲዮ እያልኩ እንዳለ ከፋፍዬ አስቀምጨው ነበር። ነገር ግን እዚህ ጋር እንደምታዩት አብዛኛው ሰው ወጥ ወጥ የሚኮሩባቸውን እንዳለ መዳድበው ነው ያስቀመጡ። ለምሳሌ documentary video፣ high retention video፣ animation video እያሉ ከፋፍለው ለእያንዳንዱ አሪፍ አሪፍ sample አስቀምጠዋል። ይህም ማለት ያቺ የኔና የድመቴን ፎቶ ደልቼ ያው በ YouTube ቪዲዮ መቀየር አለብኝ ማለት ነው። ስለዚህ profile ኣችሁን እንደጨረሳችሁ Upwork ወዲያውኑ 10 connect ይሰጣችኋል። ይህም ደግሞ በቀጣይ 48 ሰዓት ውስጥ ወደ 50 ያድጋል። ስለዚህ connect ምን ማለት ነው? Connect ልክ እንደ game energy bar ነው። Game ስትጫወቱ energy ያስፈልጋችኋል እና ተጫውታችሁ ተጫውታችሁ energy ያችሁ ሲያልቅባችሁ ያው energy ያችሁ ተመልሶ እስኪሞላ ቁጭ ብላችሁ መጠበቅ አለባችሁ ወይም ደግሞ መግዛት አለባችሁ። የ Upwork connect ን በተመሳሳይ ሁኔታ እንደዛ ነው። ስራ ላይ apply ለማድረግ connect ያስፈልጋችኋል። እንደምታዩት አንዱ ስራ 8 connect ያስፈልገዋል ወይ 16 ያስፈልገዋል። ስለዚህ ለምሳሌ 50 connect ከሰጠኝ በኋላ ይሄ 8 connect የሚጠይቀውን ስራ apply ያረኩኝ ማለት ቢቀጥሩኝም ባይቀጥሩኝም እቺ 8 connect ትቆረጥብኝና 42 ብቻ ይቀረኛል ማለት ነው። ይህም ደግሞ ለ client ኦች በጣም አሪፍ ነው። ምክንያቱም ዝም ብሎ ሁሉም ሰው እየመጣ proposal አይልክላቸውም። ነገር ግን ለእኛ ለተቀጣሪዎች ደግሞ ትንሽ አዝግ ነው። ምክንያቱም ያው connect ያልቅብናል። ለመጣልን ሁሉ ስራ በየቀኑ ማመልከት አንችልም ማለት ነው። ስለዚህ ለምታመለክቷቸው ስራዎች በጣም ጥንቃቄ አድርጉ። መስራት እንደምትችሏቸውና እንደሚቀበሏችሁ እርግጠኛ ካልሆናችሁ ዝም ብላችሁ apply አታድርጉ ለመጡላችሁ። ምክንያቱም connect ኣችሁ ያልቃል። እቺ 50 connect ቢበዛ 6 ወይ 7 ስራ ነው ማመልከት የምትችሉት እና ተጨማሪ ከፈለጋችሁ ደግሞ የግድ መግዛት አለባችሁ። እሱም ደግሞ 10 connect በ1.5 ዶላር ነው። ይህም ደግሞ Mastercard ከሌላችሁ ከንቱ ነው። ለምንድን ነው ግን Mastercard ማላወጣው? እሺ፣ ዞሮ ዞሮ እሱ ይቅርና ሌላኛው ደግሞ ወዲያውኑ ስራ ከተቀበላችሁ በኋላ ዶላር ከተቀበለላችሁ ወዲያውኑ ብራችሁን ሙሉ ለሙሉ አታውጡት። እኔ ያጠፋሁት እሱ ነው። ምክንያቱም ብራችሁ እዛው ካለ በትንሹ $5 ወይ $10 አስቀሩና ድንገት እንኳን ፕሮጀክቱ ባይሳካ ወይም ደግሞ ድንገት ሰውዬው ፕሮጀክቱ ቢያቆም መሀል መሀል ላይ በዛ ዶላር connect ገዝታችሁ ለሌሎች ስራ apply ልታደርጉበት ትችላላችሁ። ነገር ግን ያይላችሁም ማለት ያው እንደኔ ኔፕ ባዶአችሁን ትቀራላችሁ ማለት ነው። ስለዚህ connect ኣችንን ከተቀበልን በኋላ ቀጥታ ወደ ስራ እንገባለን። ይህንንም ደግሞ የምናደርገው ያንን ስራ መስራት እንደምንችል የሚያሳይ proposal ወይም ደግሞ cover letter በመጻፍ ነው። ይህም ደግሞ ልክ እንደኔ መጀመሪያችሁ ከሆነ ተመሳሳይ ያጠፋው ጥፋት ምንድን ነው? Cover letter ኤን ስጽፍ "Hey yo፣ ሰላም ነው፣ አቤኔዘር እባላለሁ እና ከእናትና ከአባቴ ስወለድ እና blah blah" ምንድን ነው? ቆይ ምንድን ነው? እሺ ማንም ስለ እናንተ ግድ አይሰጠውም። ስራውን እችላለሁ ብላችኋል። ስለዚህ ያንን ማሳየት ነው የሚጠበቅባችሁ። ስለዚህ proposal ኣችሁን ከመጻፋችሁ በፊት በመጀመሪያ አንድ መረዳት ያለባችሁ ነገር ስራው ምን እንደሚፈልግና ስለምን እንደሆነ በአግባቡ መረዳት ነው። ስራው ስለምንድን ነው? እንዴት ነው የሚፈልጉት? ምን ያህል ይከፍላሉ? እነማን ናቸውና ለምንድን ነው ተቀጣሪ የፈለጉት የሚለውን በአግባቡ መረዳት አለባችሁ። ስለዚህ ይህ ስራው ምን አይነት እንደሆነ በአግባቡ ከተረዳችሁ በኋላ proposal ኣችሁን እንዴት መጻፍ እንዳለባችሁ ታውቃላችሁ። መቼም animation video editor እንፈልጋለን ብሏችሁ እናንተ proposal ኣችሁ ላይ "ሰላም፣ እኔ documentary ቪዲዮዎችን edit ሳደርግ ነበር" ምናምን አትሉም። ወይም ደግሞ በ Adobe Premiere የ5 ዓመት ልምድ ያለው ሰው እንፈልጋለን ካላችሁ ሄዷችሁ "ባይገርማችሁ ከልጅነት ጀምሮ በ CapCut ስሰራ ነበር" አትሉም። እና client ኦችን ለመፈተን መሀል መሀል ላይ አንዳንድ ጥያቄዎችን የሚተዋሉ። ስለዚህ ምንም አይነት proposal ከመጻፋችሁ በፊት ስራው ምን እንደሚፈልግ በአግባቡ ሁሉንም ማንበባችሁን አትርሱ።
እናም ሁለተኛው ደግሞ ብዙ ሰው ሲያወራ የማልሰማው ነገር proposal ስትጽፉ ስለ ስራው እንጂ ስለ ራሳችሁ አታርጉት። ለምሳሌ photo editor ከፈለገው ሄዳችሁ ሰላም ምናምን፣ እኔ photo editor ነኝ ምናምን፣ በዚህ PhD ያለኝ፣ ላለፉት 3 ዓመታት photo edit ሳደርግ ነበር ምናምን ከምትሉ ማንም ስለ እናንተ ግድ አይሰጠውም። አሪፍ ሆኖ ሳለ ነገር ግን ያው ማንም ግድ አይሰጠውም። ከዚህ ሁሉ ግን ስለ ስራ አውሩ። ለምሳሌ የለቀቃችሁትን ቪዲዮ ሳይ አንዳንድ ትንሽ shading እና የ color gradient ኡ ትንሽ እንደተበላሸ አይቻለሁ። ነገር ግን ችግር የለውም፣ ይህን ከዚህ በፊትም ሰርቼዋለሁ። በ12 ሰዓት ባልሞላ ጊዜ ላስተካክልላችሁ እችላለሁ። ለዚህም ደግሞ በ photo editing ከ3 ዓመት በላይ ልምድ አለኝ። ከዚህ በፊት ያለፉትንም ስራዎችን ከፈለጋችሁ profile ኡ ላይ እዩዋቸውና ከኔ ጋር መስራት ከፈለጋችሁ አናግሩኝ፣ ከእናንተ ጋር ብሰራ ደስ ይለኛል ምናምን ብላችሁ አስቀምጡ። ልዩነቱን አያችሁታ? እና ከሁሉም በላይ ደግሞ ነገር አታወሳስቡ። በቃ ቀጥታ ተናገሩ። ዳር ዳር ዳሩን አትሽከርከሩ። እናም ደግሞ ስራዎቹን እያያችሁ ከሆነ ደግሞ የመጀመሪያ ጊዜያችሁ ከሆነ የዋጋችሁን መጠን ቀነስ አድርጋችሁ ጻፉ። ለምሳሌ 30 ዶላር እንከፍላለን ካሉ እኔ በ15 ዶላር እሰራላችኋለሁ፣ በ10 ዶላር እሰራላችኋለሁ በሏቸው። ምክንያቱም ዋጋ በጣም matter ያደርጋል። እንዲሁም ደግሞ በጣም ተመጣጣኝ የሆኑ sample ኦችን ልቀቁ። ለምሳሌ documentary video editing ከጠየቁ ከሰራችኋቸው editing ውስጥ ለ documentary የሚጠጋጋውን ወይም ደግሞ ካላችሁ የ documentary ውን sample ላኩላቸው። ወይም እንደዚሁ በተመሳሳይ ከሚጠይቁት ስራ ጋር የሚመሳሰሉ sample ኦችን ላኩላቸው። እና ስለ proposal ከጀመርን በጣም ብዙ የሚወራው ነገር አለ። የ client ኡ ስም እንዴት አጭር መጻፍ እንዳለባችሁና እንዴት requirement ኦች respond ማድረግ እንዳለባችሁ በጣም ብዙ ነገር አለ። ነገር ግን እኔ ከማወራው ይልቅ የሆነች ልጅ እዚህ ቪዲዮ ላይ አግኝቼ ነበር። እኔም በጣም ከሷ በጣም ብዙ ተምሬያለሁ እና ስለ proposal አጻጻፍ በደንብ ከኔ የተሻለ ታውቃለች ብዬ አስባለሁ። እና ዩቲዩብ ቪዲዮዋን ከስር link ውስጥ አስቀምጥላችኋለሁ። የእሷን ቪዲዮ ማየታችሁን አትርሱ። እናም proposal ኣችሁን ካስገባችሁ በኋላ ያው እግራችሁን ቆልፋችሁ መጸለይ ነው። እና እኔ የመጀመሪያ ሶስት ነው አራት proposal ኦችን ካስገባው በኋላ አንደኛዎቹ contact አደረጉኝና አንዳንድ ጥያቄዎችን ጠይቋቸዋል፣ ስራችሁን እንዴት እንደምትሰሩ ምናምን፣ እንዲሁም ደግሞ video call ራሱ ይኖራል። ያው video call ራሱ ታወራላችሁና ያቺን dictionary ያው የምትሸመድዱበት ጊዜ ሳይደርስ አይቀርም። እና የመጀመሪያው ያጠፋው ጥፋት ምንድን ነው? እባካችሁ ትሁት ሁኑ። በቃ just በአግባቡ መልሱ። አንደኛው ጥያቄ ላይ ያጠፋው ጥፋት ምንድን ነው? እንዴት ነው፣ ለምንድን ነው የስራ መስራት የፈለግከው ሲለኝ ምን ብለው ጥሩ ነው? ያው ለገንዘቡ ነዋ bro ምናምን አልኩትና ያው ምን ጠበቃችሁ ነበር block አደረገኝ። እና የማትችሉትን ስራ እችላለሁ በሉ ወይም ደግሞ የማትሰሩትን እሰራለሁ በሉ እያልኩኝ ሳይሆን ነገር ግን አንዳንድ ቀጥታ የማይነገሩ ነገሮች አሉ። በቃ ትሁት ሁኑና እለፉት። ስለዚህ ቀጣይም የሆነ ሰው እያወራኝና ካለፈው ጥፋቴ ስለተማርኩ በጣም ጥሩ ቆይታ ነበረን፣ በአግባቡ አውርተናል እና አኒሜሽን የምጠቀማቸው የ thumbnail ኦች animation እና video editing style ተመችቶት ነበር። ስለዚህ ቀጥታ አንድ የ1 ደቂቃ ድምፅ audio sample ላከልኝና edit አድርገዋለኝ እና edit አድርጌ ላኩለት። Editing ስለተመቸው ወዲያውኑ ፕሮጀክት ላከልኝ እና እንደምታዩት ወደ የሆነ documentary ቪዲዮ ነገር ነው ሰርቼለት ነበር እና ቀጥታ ወዲያው ፕሮጀክቱን አስገባውለት እና እንደምታዩት ያው 70 ዶላር ተቀብያለሁ ማለት ነው። እና Upwork በጣም ደስ የሚለው ነገር minimum 5 10 ዶላር ድረስ ማውጣት ትችላላችሁ። ምንም አይነት እስከ 100 ዶላር ምናምን ድረስ አይጠበቅባችሁም። እና ደግሞ ቀጥታ በ CBE እና በአቢሲኒያ ማውጣት ትችላላችሁ። ዶላሩ ቀጥታ አይገባም፣ ነገር ግን በሰዓቱ ባለው ምንዛሬ ይባዛና ለምሳሌ ለእኔ በ53 ነው የሚሰላው መሰለኝ፣ በ53 አስልቶ ቀጥታ በኢትዮጵያ በ2 ቀን ውስጥ ባንክ account ኣችሁ ውስጥ ይገባል እና ይሰራል። በቃ ይሄ ነገር በጣም ጸዴ ነው። በተለይ ከተጠቀማችሁበትና ከሰራችሁበት በጣም ብዙ ቪዲዮዎችን ለማየት ሞክሬያለሁ። ብዙ ሰው በጣም በሚሊዮን የሚቆጠር ብር በዚህ እየሰራ ነው። እናንተም ህይወታችሁ መለወጥ ትችላላችሁ። እኔም በቀላሉ በዚህ አስቡት፣ በዚህ editing ማለት ነው። እኔ Premiere ራሱ መጠቀም አልችልም። በስልኬ በምሰራው ቪዲዮ 70 ዶላር እያገኘሁ ነው። አስቡት እንጂ እናንተም በአግባቡ ከቻላችሁ ከኔ እጥፍ እጥፍ መስራት እንደምችሉ አልጠራጠርም። ምንም አይነት ጥያቄ ካላችሁ comment አድርጉልኝና የምችለው ከሆነ መልሳለሁ። ካልቻልኩት ያው ጸልዩበት፣ ምን ማድረግ እችላለሁ። እና የሁላችሁም ጥያቄ በአሁን ሰዓት አውቃለሁ። ብዙ ሰው ዩቲዩብ ያዋጣል ያዋጣል እያለ ነው። እኔም ይኸው 16 subscriber ደርሻለሁ እና ከ300 ሺህ በላይ የሚጠጋ view አለኝ። ነገር ግን በዚህ ሁሉ ዩቲዩብ ስንት ከፈለኝ? እንግዲያውስ ከእያንዳንዱ ቪዲዮ ስንት እንዳገኘው በዚህኛው ቪዲዮ ለማብራራት ሞክሬያለሁ። እዩትና ያው ስንት እንዳገኘው እወቁ።